ማርያም ኪዳነ ምሕረት አይደለችም። የኢየሱስን እናት ማርያም ከሆነ የኢየሱስ እናት ማርያም የምሕረት ኪዳንም አልተቀበለችም፣ ኪዳነ ምሕረትም አይደለችም። አራት ነጥብ። አንዲት ጥቅስ ማርያም ኪዳን ተቀበለች የሚል አንዲት ጥቅስ አምጣ። የገባውን ንጹህ ክርስትና አበላሽታችሁ አቆሽሻችሁ እዚያ ያደረሳችሁት በነ ታምረ ማርያም ስፍር ቁጥር በሌላቸው ገድልና ታምራት በሚባሉ መጻሕፍት የሰው አይምሮ ቆሸሸ። እውነተኛውን ወንጌል እንዳያውቅ የሐሰት ወንጀል ጠቀጠቃችሁበት። ይሄ እኮ እግዚአብሔርን መስደብ እኮ በጌታ በኢየሱስ ስም። ኢየሱስ በላይ የምትመለከው ማርያም። ለነገሩ ያው የኢየሱስ እናት ማርያም እንዳልሆነች እናውቃለን። የእንጦጦዋ ይላል ማለት ነው። በቃ ወረድ ብሎ ወደ አውቶቢስ ተራ ሲሄድ የአውቶቢስ ተራዋ ይላል። የሆነ ቦታ የሆነ ስም ይሰጣል። ኪዳነ ምሕረት አይደለችም። አራት ነጥብ። የአራት ኪሎዋ ምስኪን ነው ህዝባችን። ምድሪቱ በዚህ ምክንያት ነው በቃ እንቆቅልሿ ማይፈታው። አንዱ reason ይሄ ነው። አንዱ ስዕል ተሸክሞ ኪዳነ ምሕረት ኪዳነ ምሕረት ይላል። የት አገኘ? የት ማን አስተማረ? ማቴዎስ ጻፈልህ? ሉቃስ ጻፈ? ከየት አመጣኸው? ከየት አመጣኸው? ስንት ማርያም ናት ለመሆኑ? ስንት ማርያም ናት? መጽሐፍ ቅዱስ ላይ ያለችው የኢየሱስ እናት ማርያም አንድ። ስንት ማርያም ናት በየስፍራው የምትመለክ? እግዚአብሔር ነው በሁሉ ስፍራ በአንድ ጊዜ የሚገኘው እግዚአብሔር ነው። ሁሉን የሚያውቅ እግዚአብሔር ነው። ሁሉን ቻይ እግዚአብሔር ነው። አየው ኢየሱስ ሰዎችን ሁሉ ያውቃቸው ስለነበር ስለ ሰው ማንም እንዲነግረው አይፈልግም ነበር ይላል የዮሐንስ ወንጌል ምዕራፍ 2 ላይ። አሁን ይሄንን ስዕል የሳለውን ልጅ thank you ሲሉት አይቻልም። Thank you ሲሉት ይሄ ያያ የሚባሉ አገር የሚያምሱት እኮ የተወሰኑ ጎረምሶች ናቸው እኮ። ተቆጪ የሌለው መሪ የሌለው ቤት ያወዛውዘዋል ከወዲያ ወዲህ ማለት አሁን ይሄ የኦርቶዶክስ ስርዓት አይደለም። By the way በኦርቶዶክስ አስተምሮ መሰረት ራሱ አሁን ይሄ ትክክል አይደለም። መጽሐፍ ቅዱስማ ሙሉውን ነው የሚያወግዘው። የተቀረጸ ነገር ላንተ አታድርግ ብሎ ዘግቶታል። በቃ የዘጸአት ምዕራፍ 20 አውጡልኝ። ራሱ እዚህ ጋር ማርያምን ከመሃል ያደርጋሉ። ማርያም የምትባለዋን character ከመሃል፣ ከዛ ደግሞ አብና ወልድ ብለው ደግሞ ከጎንና ከጎን ያስቀመጧቸው አብና ወልድ ብለው፣ ከዛ ደግሞ እርግብ አድርገው ከላይ መንፈስ ቅዱስ ብለው ደግሞ ከላይ ያስቀምጣሉ። ይሄ ወንጀል ነው። እግዚአብሔር በእናንተ ብሩሽ አይሳልም። እግዚአብሔር በእናንተ እርሳስ አይቀረጽም፣ አይቀረጽም። እንዴት ይዘገንናል! እዚህ ከፍ አድርጌ እንዳሳያችሁት ወደዚህ ላምጣ። እሺ ከፍ እንዳደርገው እስቲ screen share ላርጋችሁና በጣም በጣም ዘግናኝ ነገር ነው በምድራችን ላይ እየተሰራ ያለው፣ በጣም ዘግናኝ ነገር ነው። እሺ፣ ስለዚህ እስቲ መርቁን አይደለም የሚሉት፣ እግዚአብሔር አይናችሁን ያብራላችሁ። መርቁን ብላችኋል፣ መርቁን ብላችኋል። እኔ በጣም ትልቅ ምርቃት ነው የምመርቃችሁ። እግዚአብሔር አይናችሁን ያብራላችሁ። እግዚአብሔር ከዚህ ጨለማና ድንግዝግዝ ውስጥ ያውጣችሁ። እግዚአብሔር የተሸከማችሁትን ጣዖት ይሰባብርላችሁ። ሰባብራችሁ እንድትወጡ ያድርጋችሁ።
ዱቄት አርጋችሁት እንድትወጡ ይርዳችሁ። የተሸከማችሁትን እንድታፍሩበት ያርጋችሁ። በቃ እግዚአብሔር እያዩ የማያዩ አይኖቻችሁን ይክፈትላችሁ። ማስተዋል የጎደለውን ልባችሁን በእግዚአብሔር ቃል ማስተዋል ይሙላላችሁ። ህዝብ ከማሳሳት፣ ለጣዖት ከማሰገድ እግዚአብሔር ከዚህ አይነት የጨለማ ህይወት ይገላግላችሁ፣ ይገላግላችሁ። ነጭ ለብሶ ህዝብ ከማሳት እግዚአብሔር ይጠብቃችሁ። ምርቃት ከዚህ በላይ የለም። ገንዘብ አውጥቶ ጣዖት ከማስቀረጽ እግዚአብሔር ይጠብቃችሁ፣ ይገላግላችሁ። ገንዘቡን ለድሃ ብትመጸውቱት ይሻላል። አሁን ይሄ ምርቃቴ አሜን ካልክ ይሆንልሃል፣ በኢየሱስ ስም ይሁንልህ። ስለዚህ ጥበበኞች ነን ሲሉ ደንቆሮዎች ሆኑ። ሰው ስዕል ቻልኩ ብሎ እግዚአብሔርን ሊስል ሲነሳ ድንቁርና ድንቁርና። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ፍርዱ ይሄ ነው። እግዚአብሔር ለራሳቸው አይምሮ አሳልፎ ይሰጣቸዋል። ሚሻሻል ነገር አታይም። ከድጡ ወደ ማጡ ነው የሚሄዱት። ፍርድ ነው። በላይ በላይ ወንጀል ይጨምርበታል ማለት። የት ቦታ ነው አሁን ማርያምን እንዲህ መሃል ላይ አድርገው ኪዳን ተሰጣት? የት ቦታ አንብበን ማን ጽፎልን? ኦርቶዶክስ የት አምጥታ ካቶሊክ አለችው ይላል። ካቶሊክስ ብትሆን ከየት አምጥታው ነው? መጽሐፍ ቅዱስ ካልመራህ የማንም መጫወቻ ነው የምትሆን። ሊመራህ የሚገባው የእግዚአብሔር ቃል። ምክንያቱም ተረት አንከተልም ነው ያሉት እነሱ። ተረት አንከተልም። ወደ ፍትወትና ወደ ርኩስነት አሳልፎ ሰጣቸው። ለምን? ሮሜ 1:25 ይህም የእግዚአብሔርን እውነት በውሸት ስለለወጡ። የእግዚአብሔርን እውነት፣ የእግዚአብሔር እውነት ኢየሱስ ነው። እኔ መንገድና እውነት ሕይወት ነኝ አለ። የእግዚአብሔርን እውነት ኢየሱስን እነሱ ራሳቸው በፈጠሩት ተረት ተረት ማርያም ናት ኪዳነ ምሕረት ምን ማለት መሰለ? ማርያም ናት የዓለም መድኃኒት እያሉ ነው። ኪዳነ ምሕረት ማለት የምሕረት ኪዳን ማለት ነው። የምሕረት ኪዳን በኢየሱስ ክርስቶስ ደም በቀራንዮ ላይ የጸና ጉዳይ ነው። ይሄን አንስተው ለማርያም ሲሰጡ ምን እያሉ ነው መሰለ? ዓለምን ተሰቅላ ያዳነችው ማርያም ናት እያሉ ነው። ይሄ ደግሞ የእግዚአብሔርን ክብር መንካት፣ የክርስቶስ ኢየሱስን ደም መርገጥና የባሰ ፍርድ በምድሪቱም ላይ በዘላለም ሕይወታቸውም ላይ የሚያመጣ እሳት ውስጥ የሚያስገባ ፍርድ ነው። ስለዚህ እግዚአብሔር እየፈረደባቸው ያለው ይህም የእግዚአብሔርን እውነት በውሸት ስለለወጡ ነው። በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እኔ የማርያም አገልጋይ ነኝ የምትል አሁን ጆሮውን ከፍተህ ስማ። እግዚአብሔር እሱን እንድታገለግል እሱን እንድታመልክ ፈጠረህ እንጂ ትላንትና የእግዚአብሔርን ሐሳብ አገልግለው ያለፉ ሰዎችን እንድታገለግል አልተጠራህም። የገብርኤል ባሪያ፣ የማርያም ባሪያ እያልክ ራስህን ባሪያ አድርገህ የምትኖር ጆሮውን ክፈተው። ማርያም ራሷ የእግዚአብሔር ባሪያ ናት። Listen፣ ገብርኤል፣ ሚካኤል የእግዚአብሔር ባሪያዎች ናቸው። እንደሱ ነው ያሉት ሲመጡ። መልአኩን ባየው ጊዜ ሰግድለት ዘንድ በእግሩ ስር ተደፋው አለ ዮሐንስ። እንዳታደርገው ተጠንቀቅ። ካንተ ጋራ የእግዚአብሔርን የኢየሱስ ክርስቶስን መንግስት ከሚያገለግሉ ጋር አብሬ ባሪያ ነኝ አለ መልአኩ። ዮሐንስ ራእይ ምዕራፍ 19 እና ምዕራፍ 21 ላይ ተመልከት። እሰግድለት ዘንድ እግሩ ስር ተደፋው። እንዳታደርገው፣ እኔ ራሴ ባሪያ ነኝ። ገብርኤል እኔ ባሪያ ነኝ ነው የሚልህ። ማርያም የእግዚአብሔር ባሪያ ገረዱ ነው ያለችው። የባሪያይቱን ውርደት ተመልክቷል አይደለም? የሉቃስ ወንጌል ምዕራፍ 1 ላይ ጸሎቷን ሂድና አንብበው። ባሪያ ነኝ ነው የምትለው። በፈጣሪ ፈንታ የተፈጠረውን ማምለክና ማገልገል በምድርም በሰማይም ያስጠይቃል። እርሱ ግን ለዘላለም የተባረከ ነው፣ አምላክ ነው። አሜን፣ ሃሌሉያ።